So thumbnail አይታችሁት እንደገባችሁ ዛሬ በዚህ ቪዲዮ አራት ምርጥ የሚባሉ በኦንላይን መስራት የምትችሏቸው ስራዎች ነው ይዤላችሁ የመጣሁት። በደንብ አሪፍ የሆኑ ገንዘቦችን ያስገኙላችኋል። አሪፍ የሆኑ ቦታ ላይ ከዚሁ ተነስታችሁ መድረስ እንድትችሉ ያደርጓችኋል ማለት ነው። ከዚህ በፊት እኔ እነዚህን ስራዎች እየሰሯቸው የቆዩቸው ስራዎች ስለሆኑ guaranteed ናቸው። So ምንም ማሰብ የሚጠበቅባቸው አይደሉም። So ሁሉም የታወቁ ስራዎች ናቸው። በአብዛኛውም ግን clearly ለማድረግ ነው በዚህ ቪዲዮ ያሰብኩት ማለት ነው። ይህንን ቪዲዮ እስከ መጨረሻው ካያችሁት መጨረሻ ላይ አሪፍ ቦነስ የምለው የማስጀምራችሁ ስራ አለ። እስከ መጨረሻው ማየታችሁን እንዳትረሱ ማለት ነው። So ይህን ቪዲዮ ከመጀመራችን በፊት like like እያደረጋችሁ ለቪዲዮ አሪፍ እንዲሆን viral እንዲወጣ ያደርገዋል። So ወደ ስራዎቹ እንግባ። የመጀመሪያው ስራችን ምንድን ነው? እንደምታውቁት ቲክቶክ live ነው። ቲክቶክ live እንግዲህ በጣም ከምታስቡት በላይ፣ በጣም imagine ማንም ከነገራችሁ በላይ በጣም ነው የሚከፍለው። ቲክቶክ እንደምታውቁት ብዙ ሰዎችን life ቀይሯል፣ በ live አማካኝነትና በ famous ነት አማካኝነታቸው ማለት ነው። So live በጣም ብዙ ገንዘብ ነው የሚከፍለው። እንዴት ነው live የሚከፍለው? ብዙ gifter ኦች አሉ ከውጭ ሀገር ሁነው ለእናንተ gift የሚሰጧቸው፣ ከዚህም ሀገር ሆነው ሊሰጧችሁ ይችላሉ። Gift በእነሱ እየሰጧችሁ በምታገኙት ገንዘብ ነው ማለት ነው። So እንዴት ነው gift በ coin አማካኝነት ገዝታችሁ gift ኦችን መስጠት ይቻላል ማለት ነው። ሰምታችሁ እንደምታውቁትም እንደሱ ሊሰጣል ማለት ነው። So በ gift አማካኝነት በጣም ብዙ አይነት ብሮችን መስራት ትችላላችሁ ማለት ነው። ብዙ ሰዎች life ኣቸውን በአብዛኛውም በ live አማካኝነት በ gift የቀየሩ ብዙ ሰዎችን እናውቃለን። ያው እኔም እንደ TikToker እንደመሆኔ መጠን ይህንን ስራ ሰርቼው አውቃለሁኝ። በ live gift ተሰጥቶኝ ያውቃል። አልፎ አልፎ እኔ በጣም live gamer ስላልሆንኩኝ ያው የሚወዱኝ ሰዎች፣ ቲክቶክ ላይ የሚወዱኝ ሰዎች ትንሽ ትንሽ gift ኦችን ሰጥተውኝ ያውቃሉ እና በጣም አሪፍ። ወደ ሁለተኛው ስንሄድ airdrop ነው። Airdrop እንግዲህ እንደምታውቁት ሰሞኑን በጣም ብዙ እየተወራለት ያለ ስራ ነው። Tap tap እያደረጓችሁ እንዲህ coin እየለቀማችሁ የምታገኙት ነው ማለት ነው። So airdrop ለማታውቁ airdrop ማለት ወደ crypto ገበያው ላይ ለመግባት ሲሉ፣ እውቅናን ለማግኘት፣ ከሁሉም ካሉት crypto ዎች ተወዳዳሪነት ለማግኘት ሲሉ ዶላር gift የሚሰጡበት ነው ማለት ነው። በባዶ ከሚሰጡ ግን እነሱ ዶላሩ የሚሰጧችሁ game እያጫወቷችሁ ሊሆን ይችላል። ብዙ አይነት የተለያዩ ነገሮችን እያደረጉ ዩቲዩባቸውን subscribe እያስደረጓችሁ፣ any ቲክቶኮችን ብዙ ቪዲዮቸውን እያሳዩችሁ፣ እነሱን ብዙ ተከታዮች እያፈሩ በዚሁ መጠን ብር ዶላር እየሰጧችሁ በዚሁ መጠን follower ኦቻቸውን እያበዙ ለራሳቸውን ወደ crypto ለመቀላቀል ነው ማለት ነው። በ airdrop ኦች ናቸው እነዚህ አሁን የምትሰሯቸው። ለምሳሌ እነዚህ TapSwap፣ Hamster Kombat፣ Cats፣ Dogs ባሉት አሉ አይደለ? ሰምታችኋቸዋል ብዬ አስባለሁኝ። እነሱ አሁን airdrop ኦች ናቸው። በእነሱ አማካኝነት ብዙ ዶላሮችን መስራት ትችላላችሁ። ብዙ claim ማድረግ የምትችሉትም አሉ። በጣም አብዛኛው ሰዎች ወጥረው የሚሰሩ ሰዎች አሉ። አሁን ስለ airdrop ኡ በጣም የገባቸው ማለት ነው። በእነዚህ አማካኝነት ብዙ አይነት ዶላሮችን በኦንላይን ላይ በስልካችሁ ብቻ ቁጭ ብላችሁ ራሱ በጣም ብዙ መስራት ትችላላችሁ ማለት ነው። እነዚህ airdrop ኦች እንግዲህ በጣም ብዙ አይነት ልጆችም በጣም ብዙ ዶላር ሰራን እያሉ ሲላችሁ ሰምታችኋል። Obviously አሁን በቅርቡ ራሱ Dogs ተለቆ ሁሉም ሰው በጣም ተሽሮ ነበረ። በጣም ብዙ ዶላሮችን ሰርተው ነበረ ማለት ነው። በጣም በ airdrop አማካኝነት ብቻ በጣም ብዙ ዶላሮችን መስራት ትችላላችሁ። በጣም የሚሰጡም አሉ፣ fake ም የሆኑ አሉ፣ real ኦች አሉ፣ fake ም የሆኑ ደግሞ በጣም አሉ በዛው መጠን ማለት ነው። እነሱን መቼም ሁሉንም እየተጫወታችሁ real የሆነ real ይሁን፣ fake የሆነ fake ይሁን፣ እናንተ ብቻ በሁሉም መንገድ ላይ መሆን ነው ያለባችሁ ብዬ ነው እኔ የምላችሁ። So እናንተ እነዚህን እነዚህን እየሰራችሁ airdrop ላይ በ airdrop ኦች ሁሉም እንዳልኳችሁ በጠቀስኩላችሁ በእነሱ ዶላሮችን መስራት ትችላላችሁ ማለት ነው። ወደ ሶስተኛው ስራችን ስንሄድ freelancing ነው። ከቤታችሁ ሁናችሁ የትም ሳትወጡ ነው መስራት የምትችሉት። ይህንን ስራ እንደው በጣም ብዙ ሰዎች ከቤታቸው ሆነው ይሰራሉ። እኔ ከቤቴ ነው የምሰራው ነገር ሲል ከሰማችሁ አብዛኛውም ስራ freelancing ነው የሚሆነው። Like freelancing እንዴት ነው የሚሰራው ለማታውቁ ሰዎች freelance ማድረግ ማለት ቤታችሁ ናችሁ፣ ራሳችሁ ናችሁ የራሳችሁ አለቃ ማለት ነው። ራሳችሁን የምትቀጥሩት ለሌሎች ሰዎች እና appointment ታስገባላችሁ። Maybe ለአንድ ለሁለት ሶስት ሰዎች፣ በጣም ለብዙ ብቻ እናንተ ችሎታው ካላችሁ ለብዙ ሰዎች መስራት ትችላላችሁ ማለት ነው። በአንድ ጊዜ አምስት ድርጅቶች ውስጥ ተቀጥራችሁ መስራት ትችላላችሁ። ለምሳሌ ምን ምን አይነት ስራዎች አሉ ለሚለው graphics designing፣ video editing፣ translation፣ logo design ማድረግ ሊሆን ይችላል። የተለያዩ አይነት ስራዎች አሉ። በእነሱ በእነሱ ተቀጥራችሁ ለእነሱ መስራት ትችላላችሁ ማለት ነው። በአንድ ጊዜ አምስት company ዎች ጋር መቀጠር ስለምትችሉ እናንተ freelancer ኦች ናችሁ ማለት ነው። ከቤታችሁ ናችሁ ነው ሁሉን ነገር በኮምፒውተራችሁ በስልክ ሊሆን ይችላል መስራት የምትችሉት ማለት ነው። በጣም ይህንን ከቤታችሁ ናችሁ መስራቱ የትኛውም ቦታ ከቤታችሁ ብቻ ሳይሆን የትኛውም ቦታ ሊሆናችሁ፣ ካፌ ውስጥ ሆናችሁ፣ library ሆናችሁ፣ ብቻ ወጥታችሁ chill እያደረጋችሁ መስራት የምትችሉት፣ በራሳችሁ time manage እያደረጋችሁ መስራት የምትችሉት freelance ማድረግ ማለት እንደዛ ነው ማለት ነው። Freelancer ኦች በ freelancing በጣም ብዙ ሰዎች እየተከፈላቸው ይገኛል። እንደምታውቁት ስራ መቀጠር የምትችሉባቸው platform ኦች አሉ። Fiverr፣ Upwork የተለያዩ አሉ። ከሁለቱም በጣም ብዙ አሉ እና እነሱ ላይ የተቀጠራችሁ freelance ማድረግ ትችላላችሁ ማለት ነው። እዚህ ሀገር ብቻ ሳይሆን ሁላ ወደ ውጭ ሀገር፣ ይሄ ከውጭ ሀገር ካሉ company ዎች፣ ድርጅቶች ጋር ለሚፈልጉ ስራዎቻችሁን አይተው ሊቀጥሯችሁ ይችላሉ እና ከእነሱ ጋር በዶላር እየተከፈላችሁ ልትሰሩ ትችላላችሁ ማለት ነው። Imagine this፣ በጣም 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 አሪፍ ነው ማለት ነው። So እነዚህ መስራት ከቻላችሁና freelance እነዚህ ችሎታዎቹ እውቀቱ ካላችሁ ለእናንተ በጣም አሪፍ opportunity ነው። Like Upwork ላይ ብዙ የሚሰሩ ቪዲዮዎች አሉ። እነሱ እኔም ልሰራላችሁ እችላለሁ። So እነሱ ላይ እየገባችሁ ተቀጥራችሁ መስራት ትችላላችሁ ማለት ነው። ሌላው freelance ስታደርጉ ደግሞ ሊያስቸግራችሁ የሚችለው አንዳንድ ጊዜ የቤታችሁ ናችሁ ስለሆነ ኦንላይን የምትሰሩት freelance Upwork ላይ scammer ኦች ይኖራሉ። አሰርቷችሁ ወይ ላይከፍሏችሁ ይችላሉ። በቃ energy ያችሁን ወስደው፣ ጊዜያችሁን ወስደውባችሁ፣ በጣም አቃጥሮባችሁ ብቻ ብር ላይከፍሏችሁ ይችላሉ እና እነሱም በተጠንቀቅ ልታደርጉ ይገባል ብዬ ነው የምላችሁ ማለት ነው። So scammer ኦች every time አይጠፉም። ስለዚህ መጠንቀቅ ነው ማለት ነው። ቀድሞ በደንብ አጣርታችሁ መግባት ነው ማለት ነው። So Upwork ላይም find out, figure out የምታደርጉባቸው መንገዶች አሉ። Fiverr ላይ የምታደርጉባቸው መንገዶች አሉ። እዚህ ደግሞ ያው follower ኦቻቸውን እያያችሁ የሚቀጥሯቸው የሚጠይቋቸውን ሰዎች ላሰራችሁ ስራ እንዲሰሩ የሚሏቸው ሰዎች ማውጣትና ማወቅ ትችላላችሁ ማለት ነው። ወደ አራተኛው ስራ እንምጣ። በጣም አሪፍ የሆነ ስራ ነው ይሄኛው ደግሞ። እንደምታውቁት ሁላችሁም ታውቁታላችሁ። ቻናሌ ላይ ሰምታችሁ ልታውቁት ትችላላችሁ። So bonus የምለው በጣም አሪፍ እኔም ላስጀምራችሁ የምችለው ስራ ስለሆነ በደንብ አዳምጡት ይሄንን። አራተኛው drop shipping reselling ነው ማለት ነው። So resell ብታደርጉት እቃዎችን ከ supplier እየወሰዳችሁ ለተጠቃሚዎች መሸጥ ነው። Like በ online አማካኝነት ነው። ይሄ ሱቅ ሊኖራችሁ አይገባም። መሬት ላይ የወረደ ሱቅ በኦንላይን አማካኝነት እቃዎቹን እየወሰዳችሁ ነው ወደ ተጠቃሚ የምትሸጡት ማለት ነው። በጣም ቀላል ነው። ይሄ በኦንላይን ብዙ አይነት platform ኦች አሉ መሸጥ የምትችሉባቸው፣ post እያደረጋችሁ እቃዎቻችሁን መሸጥ የምትችሉባቸው ማለት ነው። እነሱ ላይ እየ post እያደረጋችሁ የሚገዟችሁን ሰዎች እያመጣችሁ ቀጥታ በሞተረኛ እያስላካችሁ እዛ የተቀበላችሁት እቃ ላይ profit ኣችሁን ጨምራችሁ የጨመራችሁትን የሞተረኛ የ delivery እየተቆረጠባችሁ የተረፋችሁት ይላክላችኋል ማለት ነው በ account ኣችሁ። በጣም ቀላል የምለው ስራ ነው ይሄና ከኔም በጣም ስሰራቸው የነበሩ ናቸው እስካሁን እንደነገርኳቸው የጠቀስኩላችሁ ማለት ነው። እነሱን ይሄኛውን resale ስራውን አሁን እኔ ላስጀምራችሁ እችላለሁ። የራሴ መሰራው አሁንም እያሰሯቸው ያሉ ልጆች ከ600 በላይ ያሉ እና እነሱን ተቀላቅላችሁ መስራት ትችላላችሁ ማለት ነው። እንዴት ነው መሰላችሁ እኔ ማደርግላችሁ? እዛ ላይ መፖስታቸው እቃዎች አሉና እኔ የምሰጣችሁና ከታች ደግሞ ገበያ ላይ ያሉ እቃዎች አሉ። ከታች ገበያ ላይ ያሉት እቃዎችን እናንተ የምትሸጡባቸው ናቸው። ከዛም በላይም በላይ አድርጋችሁ መሸጥ ትችላላችሁ ማለት ነው። ከዛ በላይ እየሸጣችሁ ሞተረኛ የተቆረጠ ያተረፋችሁት exactly ያተረፋችሁት ይላክላችኋል ማለት ነው። ምንም የምትጭበረበሩት ነገር የለም። ምንም የምትሆኑት ነገር የለም ማለት ነው። Like drop shipping ኢትዮጵያ ውስጥ ማለት ነው። Obviously ቀለል አድርጌው ማለት ነው። Reselling በሚለው ኢትዮጵያ ውስጥ ማለት ነው። በጣም ቀላል ነው። እናንተ ብቻ ይህንን በጣም ብዙ ሰዎች ጋር ተደራሽነት መኖር ነው። አንድ እቃ ይዛችሁ ለህዝቡ ስትወጡ ለመሸጥ በጣም ብዙ ሰው ሊያያችሁ ይገባል እና በጣም መሸጥ ለመቻልም በጣም ብዙ ማድረግ ይጠበቅባችኋል። ለምሳሌ አሁን አንድ እቃ ይዛችሁ ከመጣችሁ፣ ለምሳሌ ይህንን ታብሌት ይዛችሁ መታችሁ ለሆነ ሰው ልትሸጡለት በኦንላይን ወጣችሁ እንበል። ከዛ ቁጭ ብላችሁ ይዛችሁ መቼስ post አድርጋችሁ ነው አይደለ እንትን የምትሉት። አንድ ቦታ ላይ ብቻ post አድርጋችሁ ከተዋችሁት ያንን ማንም ላያየው ይችላል እና አንድ ሰው ማይቶት ከአንድ ደግሞ አንድ ሰው ሊገዛ አይችልም። So maximum ወደ 200 ሰው ማየት አለበት። ያንን ከ200 ውስጥ እስከ 3፣ 4፣ 5 ሰው ከገዛችሁ በጣም አሪፍ ነው ማለት ነው። Post እያደረጋችሁ መፖስተት ያለባችሁ በጣም ብዙ ቦታዎች ላይ ነው መሆን ያለበት ማለት ነው። Marketplace ላይ post፣ ፌስቡክ ላይ፣ ቲክቶክ ላይ፣ ጂጂ ላይ፣ ሁሉ ማርት፣ አፍሮታይ፣ ብቻ በጣም ብዙ platform ኦች አሉት፣ application ኖች post እያደረጋችሁ ሰዎች ላይ ተደራሽነት ሊኖራችሁ የምትችለው ማለት ነው። እነሱ ላይ በደንብ ከፖሰታችሁ እኔ ቃል ገባላችኋለሁ የሚገዛችሁ ሰው አታጡም ማለት ነው። ታገኛላችሁ በደንብ ማለት ነው እስከ መጨረሻው ድረስ። So ብዙ አይነት እቃዎች አሉ እኔ ጋር፣ tablet፣ PC፣ ስልክ፣ በቃ የተለያዩ ኤሌክትሮኒክስ እቃዎች ብቻ እኔ ጋር አሉ። Like ብቻ የምንፈልጋቸውን ነገሮች እዛው ጋር የሚፈለጉትን እቃዎች፣ የሚሸጡ እቃዎችን ለማሟላት እንጥራለን። በዛ መንገድ ልታገኙ ትችላላችሁ ማለት ነው። ይሄ በጣም ቀላል የሆነ ስራ ነው የምላችሁ። ከሁሉም actually እስካሁን ድረስ ከጠቀስኳቸው እቺ በጣም አሪፍ ነች ልላችሁ እችላለሁ። በስልካችሁ ስለሆነ የትም ቦታ ሆናችሁ መስራት የምትችሉት ነው። ታክሲ ውስጥ even እየሄዳችሁ፣ class ውስጥ ቁጭ ብላችሁ post እያደረጋችሁ፣ የራሳችሁን ስልክ ቁጥር እያስቀመጣችሁ እየፖሰታችሁ like እናንተ እንደ owner ኡ ናችሁ እያወራቻቸው ሊላክላችሁ ይችላል ማለት ነው። እኛ ከኛው ጋር በሞተረኛ ቀጥታ በ30 በ40 ደቂቃ ውስጥ እንልክላችኋለን፣ ይደርሳችኋል ማለት ነው። ቅድመ ክፍያም አይጠበቅባቸውም። ቀጥታ ልክ እቃው ሲደርሳቸው ነው ክፍያው የሚፈጽሙት ማለት ነው። ስለዚህ ቀጥታ ወደ ይህንን ስራ መጀመር ትችላላችሁ። በጣም ምንም የማያስቸግራችሁ ስለሆነ፣ በስልክ ብቻ መጨረስ የምትችሉት ስራ ስለሆነ ማለት ነው። So በጣም ብዙ ሰዎች እንደነገርኳችሁ ይህንን ስራ እየሰሩት ይገኛሉ። እናንተም ተቀላቀሉ ነው የምላችሁ ማለት ነው። So ይህን ቪዲዮ ከወደዳችሁት like like ማድረጋችሁ እንዳትረሱ። ይህ ቪዲዮ ከተመቻችሁ እነዚህ ቪዲዮዎች እንደሚመቻችሁ አልጠራጠርም። So በሌላ ቪዲዮ እስከምንገናኝ ድረስ ቻው።